ያስሚን ሰኢድ የሶስተኛ ዓመት የማኔጅመንት ተማሪ ናት። በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት በክረምት በጎ ፍቃድ መርሃ ግብር ሲከናወኑ ከቆዩ የበጎ ፍቃድ ተግባራት መካከል በጎነት በሆስፒታል አገልግሎት መርሃ ግብር ተሳትፋለች።
ጥሩ መስራት ለራስ ነው። አልፎ ተርፎ ደግሞ አገሬን ጠቅማለሁ ብለሽ ካሰብሽ በደንብ የመስራት አላማሽ ይነሳሳል። ትንሽ ብለን የምናስባቸው ነገሮች በጣም ብዙ value ያላቸው ነገሮች ናቸው እና በተለይ ትልልቅ ሰዎች በጣም ይመርቁሻል እና እንዲሁኝ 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 ብሎ ሲመርቁሽ እጅግ በጣም ትልቅ እርካታ አለው።
ወጣት ህይወት ተገኝና ሀና ስለሺም ልክ እንደ ያስሚን ሁሉ በተለያዩ ሆስፒታሎች የበጎነት ተግባራትን ሲያከናውኑ ክረምቱን አሳልፈዋል። የበጎ ፍቃድ ተግባር በበጎ ፍቃድ ተቀባዩ ላይ የሚፈጥረው ስሜት ለሁልጊዜም በተግባር ውስጥ እንዲቆዩ ብርታት የሚፈጥር ነው ይላሉ በጎ ፍቃደኞቹ።
ላብራቶሪ አካባቢ line ማድረግ ሰዎቹን፣ በተጨማሪ የእናቶች ክትትል ቦታ ላይ የወላዶችን ውጤት እስከ ማስጨረስ የሚሄድ ስራ እንሰራለን። ሰው በጣም በትንሽ ነገር ሙሉ ቀን ሲለፋበት ወይም ደግሞ በጣም ግራ ሲጋባበት የነበረውን ነገር ስትሰጪው ትልቅ ነገር ነው እና በጣም ሲደሰቱ ነበር። እነሱን እያየን እኛም ደስ እያለን ነበረ።
ካርድ ክፍሉ በጣም የተጨናነቀ ነው። ይሄን ያህል ሰራተኞቹም ችለው የሚቀበሉት አይነት በየቀኑ የተለያየ ቀጠሮ አለ። ከክፍለ ሀገር ነው የሚመጡት። ከባድ ነው። እኛ እነሱን እንረዳቸዋለን። በተጨማሪም rehabilitation center ላይ ያለውን ነገር እናግዛቸዋለን። Patient ኦቹ አብረናቸው ጆተኒ እንጫወታለን። ማገገሚያ ክፍላቸው ላይ ብዙ ነገር ዘፈን በጣም ነው የሚወዱት። አብረናቸው እንዘፍናለን። እነሱ ላይ የምታዩ ፊት፣ እኛ ስንመጣ ያላቸው ነገር፣ ስታጫውቻቸው፣ አብረሻቸው ስትዘፍኝ፣ አብረሻቸው ስትበይ፣ መመገቢያ ክፍላቸው አንድ ላይ ስትገቢ፣ አንቺ በምታደርጊበት ሰዓት እነሱም ይሁን እነሱ ራሳቸው አስታማሚም እንደሆኑ አይነት ስሜት ይሰማቸዋል። ሌሎች patient ኦችን እየሄዱ እንዲያድርጉ እንዲህ ምናምን እኛን አይተው ማለት ነው። እና ይሄን ነገር ስታይ ጭራሽ ተለይተሻቸውላ ስትሄጂ በጣም የሚደብርሽ ስሜት ነው ያለው።
የ2011 የክረምት በጎ ፍቃድ መርሃ ግብር ስጦታ ለአዲስ አበባዬ በሚል መሪ ቃል በአዲስ አበባ ከተማ አስተዳደር 1 ሚሊዮን የከተማዋን ነዋሪዎች በማሳተፍ ከ115 ሚሊዮን ብር በላይ ግምት ያለው ስራ ለመስራት ግብ ተጥሎ ነበር ስራው የተጀመረው። ከ1500 በላይ የአቅመ ደካማ ቤቶችን የማደስ ስራ፣ ከ400 በላይ የመንግስት ትምህርት ቤቶች እድሳት፣ ከ22000 ዩኒት በላይ የደም ልገሳ፣ ከ10 ሚሊዮን በላይ የመማሪያ ቁሳቁስ ማሰባሰብና ከ1200 በላይ ወጣቶችን በ12ቱም የመንግስት ሆስፒታሎች በጎነት በሆስፒታል አገልግሎት እንዲሰጡ የማድረግ ስራ በከተማዋ ከተከናወኑ በርካታ የበጎ ፍቃድ ተግባራት መካከል ነው። በበጎ ፍቃድ ስራው የተሳተፉ ሌሎች ወጣቶችም በበጎ ፍቃድ ሌሎችን በመርዳት የሚገኝ እርካታ የስሜት ብርታትን የሚፈጥር እንደሆነ ይገልጻሉ። በክረምቱ 1 ሚሊዮን ሰው በበጎ ፍቃድ ለማሳተፍ ቢታቀድም ከተያዘው እቅድ በላይ በስራ ድግግሞሽ ከ3 ሚሊዮን በላይ በጎ ፍቃደኛ የከተማዋ ነዋሪዎችን በማሳተፍ በየክፍለ ከተማው ከ17 እስከ 18 ሚሊዮን ብር ግምት ያለው ስራ ተሰርቷል።
አዳዲስ ተግባራቶችን ጨምረን የመጣ ነው። በክረምቱ እስከ 1 ሚሊየን የህብረተሰብ ክፍል እናነቃንቃለን ብለን ነበር ያሰብነው። የ1 ሚሊየን የሚባለው ቁጥር በአረንጓዴ አሻራ ብቻ ከዛ በላይ ተሰርቷል። ስለዚህ ከተማው ውስጥ በድግግሞሽ ብዛት ያለው የህብረተሰብ ክፍል ከ3 እስከ 4 ሚሊዮን የሚሆነው የህብረተሰብ ክፍል በበጎ ፈቃድ አገልግሎቱ ተሳትፏል ብለን እናስባለን። በአማካኝ ከ16 እስከ 18 ሚሊየን ብር አካባቢ በአንድ ክፍለ ከተማ ውስጥ በበጎ ፈቃድ አገልግሎት የተሰራ ስራ አለ። በገንዘብ፣ በጉልበት፣ በአይነት። ይሄም እንግዲህ ወደ 170 ሚሊዮን ብር አካባቢ የሚደርስ አገልግሎት ተደርጓል።
ይህ የክረምት በጎ ፍቃድ መርሃ ግብር እስከ መስከረም አጋማሽ የሚቀጥል ነው። ተግባሩ በበጋም ተጠናክሮ ይቀጥላል ተብሏል። ከ8 ወራት በፊት የተቋቋመው የወጣቶችና የበጎ ፍቃድ ማስተባበሪያ ቢሮ ስራውን ይመራዋል። በዚህም ዜጎች ምን አይነት በጎ ፍቃድና በምን ተግባር መሳተፍ ይፈልጋሉ የሚለውን ከወዲሁ የመለየት ስራ እየተሰራ ይገኛል። በጎ ፍቃደኞችን ራሳቸው በሚፈጥሯቸው አዳዲስ የበጎ ፍቃድ ተግባራት ላይም የማሳተፍ ስራ እንደሚሰራ ተገልጿል።
ፍላጎት ያላቸውን የበጎ ፈቃደኛ በተለይ ወጣቶችን pool አዘጋጅተናል፣ እየሰበሰብን ነው። ስለዚህ ልክ እንደ ሆስፒታሉ በጎ ፍቃድ በበጎ ፈቃደኞቹ ፍላጎት ተመርኩዘንም አዳዲስ የበጎ ፍቃድ ዘርፎችን እናስባለን። ከዛው ጋር ግን ተያያዥ ሆኖ ያው የተለመዱት የአረጋውያን ቤት ጥገናም በየተወሰነ ጊዜ ደግሞ የደም ልገሳም ፕሮግራሞች ይኖሩናል። የክረምት የተተከሉ ችግኞችን እንክብካቤ ማድረግ እና ሌሎች አዳዲስ ፓኬጆች ዝግ አይደለም እቅዳችን።
ያነጋገርናቸው በጎ ፈቃደኞችም የበጎ ፍቃድ ስራ የአንድ ሰሞን ብቻ ባለመሆኑ በበጋ ወቅትም በሚኖራቸው ጊዜ ሁሉ ይህን ተግባር አጠናክረው የሚቀጥሉ መሆኑን ያነሳሉ።
በምን ያህል ሰዓት ነው ልንሰራ የምንችለው የሚለውን እሱን እየተመካከርንበት ነው። ላለማቆም ፈልገናል። ምክንያቱም እንደዛ በዛ ብለንም ሄደን አልተቻለም ነው። በጣም ብዙ ሰው ነው የሚያስፈልገው ማለት ነው። ስለዚህ በተቻለ መጠን አዲስ ቅስቀሳ እናደርጋለን ብለን አስበናል። ማግኘት የምንችለውን volunteer በጋ ላይም እንዲሰሩ አስበናል። በቀጣይም ክረምት ላይ ደግሞ እጅግ ብዙ ሆነን እንደምንቀጥለው ተስፋ አለኝ።
የመቀጠል ሀሳብ አለን። እዛው ባለንበትም ላይ ሌላ charity ክለቦችን በመፍጠር እዛም ያለውን ክፍለ ሀገሮች ላይም ያለውን ነገር ለማስፋፋት ሀሳብ አለን። ከዛ በተጨማሪ ደግሞ በክረምት በመጣን ቁጥር ደግሞ አማኑኤል ሆስፒታል ላይ በይበልጥ እንደገናም ደግሞ ሌላም ሆስፒታሎች ላይም ለመስራት እናስባለን ማለት ነው።
በዚህ መልካም አሻራው ከትውልድ ወደ ትውልድ በሚሸጋገር የበጎ ተግባር አገልግሎት የሚሳተፉ ዜጎች እውቅና እያገኙ የሚሄዱበት ስርዓት እየተዘረጋ መሆኑም ተገልጿል።